ከአደገኛ ሰዎች ጋር መኖር። አደገኛ የሚባሉ ሰዎች ወይም dangerous personality ያላቸው ሰዎች ጎረቤታችን ሊሆኑ ይችላሉ፣ ወይም ቤተሰብ ውስጥም ሊሆን ይችላል፣ ወይም ደግሞ የስራ አጋራችን፣ ስራ ቦታ አለቃችን ሊሆን ይችላል፣ ትዳር አጋራችን ወይም ደግሞ ፍቅረኛችን ሊሆን ይችላል። ጆን ኤቫኖ Dangerous Personality በሚለው መጽሐፍ ላይ እንደጠቀሰው ከሆነ የዚህ አይነት ባህሪ ያላቸው ሰዎች ወይም this personality ያላቸው ሰዎች ሲቀርቧችሁ ደስ በሚል ማንነትና የሚስብ የሆነ ማንነት ያላቸው ሲሆን ነገር ግን ቀስ በቀስ ማንነታቸው እየወጣ ይመጣል። ይህም በጊዜ ሂደት ከነዚህ ሰዎች ራሳችሁን ካላራቃችሁ ወይ ደግሞ እንዴት በጥበብ መኖር እንዳለባችሁ የማታውቁ ከሆነ በስነ ልቦና፣ በገንዘብ፣ በፋይናንስ ሊሆን ይችላል ወይም በተለያዩ የህይወታችሁ ክፍሎች ላይ significant ወይም ደግሞ ትልቅ የሆነ ተጽዕኖ ያሳድራሉ። ህይወታችሁን ሊያመሰቃቅሉ ይችላሉ። ዓለም ላይም ትልልቅ የሆነ ወንጀሎችን የሰሩ ሰዎችን አይታችሁ ከሆነ እነዚህ ባህሪዎች ያሏቸው ሰዎች ናቸው። እዚህ ቪዲዮ ላይ የ FBI መርማሪ ሆኖ ለብዙ አስርት ዓመታት የሰራውን የጆን ኤቨርና Dangerous Personality ወይም በአማርኛ አደገኛ ማንነት የተሰኘውን መጽሐፍ፣ ከዛ መጽሐፍ የተወሰዱ አምስት አደገኛ የሆኑ ማንነቶች ወይም dangerous personality የሚባሉትን እናያለን። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። የመጀመሪያው አደገኛ ባህሪ ሁሉ ነገር ስለኔ ነው ወይም ደግሞ narcissist personality እንላለን። ብዙ ጊዜ ሰዎች narcissist personality ሲባል የሚያስቡት የራሱን ሆቴል በራሱ ስም የሚሰይምን ሰው ወይ ደግሞ ልታይ ልታይ የሚል ሰው narcissist personality ያለው ብለው ይሰይማሉ። ነገር ግን narcissist personality ያላቸው ሰዎች ከነዚህ ሰዎች የባሱ ሰዎች ናቸው። ራሳቸውን አጉልተው ለማሳየት የሚሄዱበት መንገድ ሌሎች ሰዎችን እስከ መጉዳት ድረስ ሊያደርሳቸው ይችላል። የዚህ አይነት ባህሪ ያላቸው ሰዎች ለራሳቸው ጥቅምና ፍላጎት አብዝተው የሚጨነቁ ሰዎች ሲሆን እናንተ እና እኔ አንድን ነገር ለማሳካት ስንጥር እነሱ ግን የፈለጉትን ነገር ለማሳካት በማጭበርበር ወይም ሰዎችን መጠቀሚያ በማድረግ የሚፈልጉት ነገር ላይ ሊደርሱ ይችላሉ። እንደዚህ አይነት ባህሪ ያላቸው ሰዎች ከራሳቸው ስህተት ይልቅ የሰዎችን ስህተት አጉልቶ ለማየት እጅግ በጣም ይቀላቸዋል። ሌላው ደግሞ የዚህ ባህሪ ያላቸው ሰዎች ከፍተኛ የ entitlement ወይም የይገባኛል ስሜት ያላቸው ሰዎች ሲሆኑ ራሳቸውን የሁሉም ነገር የስበት ማዕከል ለማድረግ የሚፈልጉ ሰዎች ናቸው። ባገኙትም አጋጣሚ በሰዎች ዘንድ ትኩረትን ለመሳብና ያልሆኑትን ነገር ለመሆን የሚጥሩ ሰዎች ናቸው። ከዚህም የተነሳ ለራሳቸው ትኩረትን ከመፈለግና የበላይነት አድርገው ራሳቸውን ከማሰብም አልፎ ሌሎች ሰዎች የበታችነት እንዲሰማቸውና ሌሎችን ሰዎች መረማመጃ የሚያደርጉ ሰዎች ናቸው። ሁለተኛ፣ ያልተረጋጋ ማንነት ወይም emotional instability። የዚህ አይነት ባህሪ ያላቸው ሰዎች ያልተረጋጋና የማይጨበጥ የሆነ ጸባይ ያላቸው ሰዎች ናቸው። ልክ የአየር ጸባዩ አንዴ ፀሐያማ፣ አንዴ ደግሞ ዝናባማ እንደሚሆነው፣ አንዴ ደግሞ ብርዳማ እንደሚሆነው እነዚህም ሰዎች ያላቸው ጸባይ የማይጨበጥ ነው። እነዚህ ሰዎችም ልክ እንደዚሁ አሁን ላይ በስርዓት አናግሯችሁ ከጥቂት ሰዓታት በኋላ ደግሞ ሌላ ባህሪ ሊይዙ ይችላሉ። አንዳንዴ እጅግ በጣም ተጫዋችና ተግባቢ ይሆናሉ። አንዳንዴ ደግሞ ተናዳጅና ብስጩ የሚሆኑ ሰዎች ናቸው። የሚጨበጥ ባህሪ የሌላቸው ሰዎች ማለት ነው። እነዚህ ሰዎች በሰዎች ዘንድ ከፍተኛ ተቀባይነትና ተወዳጅነት የሚፈልጉ ሰዎች ሲሆኑ የዚህ አይነት ባህሪ ያላቸው ሰዎች መጀመሪያ ላይ በሚያሳያቸው አሪፍ ማንነታቸው ልትቀርቧቸው ትችላላችሁ። ነገር ግን ቀስ በቀስ ውስጣቸው የተደበቀውን ሌላኛውን ማንነት መመልከት ልትጀምሩ ትችላላችሁ። ሌላኛው ደግሞ እንደዚህ አይነት ባህሪ ያላቸው ሰዎች እጅግ በጣም ለነገሮች ስሜታዊ ወይም hypersensitive የሆኑ ሰዎች ሲሆኑ ይህም ባህሪያቸው ለነገሮች ስሜታዊ እንዲሆኑና ትችትን የማይቀበሉ ሰዎች እንዲሆኑ ያደርጋቸዋል። ከዚያም ሲከፋ ለሚሰጣቸው ትችት አሉታዊ የሆነ ምላሽ የሚሰጡ ሰዎች ሊሆኑ ይችላሉ። ከዚህ ጋር ተያይዞ እንደዚህ አይነት ሰዎች የልጅ ባህሪ ያላቸው ሰዎች ሲሆኑ የሚፈልጉትን ተቀባይነት ለማግኘት ሊያስመስሉና ሊዋሹ የሚችሉ ሰዎች ናቸው። ከዚህም ባለፈ እንደዚህ አይነት ባህሪ ያላቸው ሰዎች ምክንያታዊነትን የማያውቁና ለእያንዳንዱ ነገር ስሜታዊ በሆነ መልኩ ምላሽ የሚሰጡ ሰዎች ሲሆኑ የእነሱንም ሀሳብ ለማስቀየር መሞከር ማለት ልክ ድንጋይ ላይ ውሃ እንደማፍሰስ ማለት ነው። የዚህ ባህሪ ባላቸው ሰዎች ስር መውደቅ እጅግ በጣም ቀላል ነው። ምክንያቱም እነዚህ ሰዎች በዙሪያችን ያሉ ሰዎች ሊሆኑ ይችላሉ፣ ቤተሰቦቻችን ሊሆኑ ይችላሉ፣ የፍቅር አጋራችን ሊሆኑ ይችላሉ፣ ጎረቤት፣ ዘመድ ወይም ስራ ቦታ አሰሪያችን እንደዚህ አይነት ባህሪ ሊኖራቸው ይችላል። ባላቸው ተቀያያሪና ያልተረጋጋ ማንነት ምክንያት ህይወታችሁን ይበጠብጣሉ። ለእናንተ ባላቸው ቅርበት የተነሳ ችግር በፈጠሩ ቁጥር እናንተን እንዳዳኛቸውና ችግራቸውን መወጣጫ ያደርጋቸዋል። ስለዚህ ምንጊዜም እንደዚህ አይነት ባህሪ ያላቸውን ሰዎች ምልክት ባያችሁ ጊዜ በፍጥነት ለራሳችሁ ድንበር ማበጀትና አስፈላጊም ከሆነ ከእነርሱ መሸሽ ወይም ደግሞ ከእነርሱ መራቅ አማራጭ የሌለው አማራጭ ነው። ያለዚያ ግን የእነርሱን ችግር የእናንተ ችግር በማድረግ ህይወታችሁን መበጥበጥ ይቀጥላሉ። ወደ ቀጣዩ አስቸጋሪ ባህሪ እንሂድ። ሶስተኛው አደገኛ ባህሪ ማንንም አትመን ወይም paranoid personality ይባላል። እንደዚህ አይነት ባህሪ ያላቸው ሰዎች በአቅራቢያቸው ያሉትን ሰዎች ሊሆን ይችላል፣ ቤተሰብ፣ መንግስት፣ የፍቅር አጋራቸውን፣ ብቻ በአቅራቢያቸው ያሉትን ሰዎች በአጠቃላይ ያለማመን ችግር ያለባቸው ሰዎች ሲሆኑ በተጨማሪም የሚያጋጥማቸውን ነገሮች በሙሉ ከበስተጀርባው የሆነ ደባ ወይም የሆነ ተንኮል የተደረገ የሚመስላቸው ሰዎች ናቸው። ልክ ቀደም ሲል እንደጠቀስናቸው ሰዎች እነዚህም ሰዎች ሁሉንም ነገር ያለ በቂ ምክንያት በጥርጥር የሚያዩ ሰዎች እና የማያምኑ ሰዎች ናቸው። ሁሉ ነገር ስለነሱ የሚመስላቸው ሰዎች ናቸው። ከእነዚህ ሰዎች ጋር አብሮ መስራት እጅግ አስቸጋሪና እናንተ ላይም ያላቸው እምነት የወረደ ሊሆን ይችላል። ሌላው ደግሞ እያንዳንዱ የሚያደርጉትን ነገር በድብቅ የሚያደርጉና ግልጽ ያልሆኑ ሰዎች ናቸው። የሰዎችን ሀሳብና አስተያየት መቀበል የማይፈልጉ ሰዎችና የራሳቸውን ሀሳብ ከመቀየርም ሞት የሚመርጡ ሰዎች እዚህ ምድብ ውስጥ እናገኛቸዋለን። ሌላው እነዚህን ሰዎች አደገኛ ከሚያደርጋቸው ባህሪ ውስጥ በትንሽ ነገር ለረጅም ጊዜ ቂም የሚይዙ ሰዎች እና ከጀርባችሁም ሆነው ተንኮል ሊያሰሩ የሚችሉ ሰዎች እንደዚህ አይነት ባህሪ ያላቸው ሰዎች ናቸው። ታሪክ እንደሚያስረዳንም ከሆነ በዓለም ላይ በጣም ከባድ የሆኑ ወንጀሎችን የሰሩ ሰዎች እና ለብዙ ሰዎች እልቂት ምክንያት የሆኑ ሰዎች የዚህ አይነት ባህሪ የሚታይባቸው ሰዎች ናቸው። አዶልፍ ሂትለር Mein Kampf በሚለው መጽሐፉ ላይ ሂትለር በአይሁዳውያን ላይ በነበረው እስከ 2000 ዓመታት የሚዘልቅ የታሪክ ቂም ምክንያት አንዱ ለአይሁዳውያን መጨፍጨፍ ምክንያት ትልቅ ቦታን ይይዛል። ይህም በአንድ ግለሰብ ጥላቻና ቂም ምክንያት የተነሳ ለ6 ሚሊዮን ሰዎች መሞት ምክንያት ሊሆን ችሏል። የዚህ ባህሪ ያላቸው ሰዎች የግድ አደገኛ ለመባል ሰው መግደል ላይጠበቅባቸው ይችላል። ሰዎች ላይም ይህንን ባህሪ ስናይ በጊዜ ራሳችንን ማራቅ ወይም ደግሞ በጥበብ ከነሱ ጋር መኖር እንዳለብን ማናውቅ ከሆነ ህይወታችን ሊመሰቃቀል ይችላል። አራተኛው አስቸጋሪ ባህሪ ወይም dangerous personality የእኔ የሆነ ሁሉ የእኔ ነው፣ የአንተ የሆነ ሁሉ የእኔ ነው ወይም predator personality። እንደዚህ አይነት ባህሪ ያላቸው ሰዎች በህይወታችን የሆነ ሰዓት ላይ አጋጥሞ ሊሆን ይችላል። እዚህ አይነት ባህሪ ያላቸው ሰዎች ግባቸው አንድና አንድ ብቻ ነው። ይህም እናንተን መጠቀሚያ ማድረግ ነው። የዚህ ባህሪ ያላቸው ሰዎች ከሰዎች ጋር ያላቸው ግንኙነት የሚቀጥለው የሚፈልጉትን ነገር እስኪያገኙ ድረስ ብቻ ነው። ይህም የሚፈልጉትን ነገር ለማግኘት የሰዎችን መብት ሊጋፉ ይችላሉ። እነዚህ ሰዎች እኛ እንደምናስበው ሊያስቡ አይችሉም። ብዙ ጊዜ እኛ አንድን እርምጃ ስንወስድ ሰዎችን ሊጎዳ የሚችል ከሆነ ያንን እርምጃ ከመውሰድ ወደኋላ ልንል እንችላለን። እነዚህ ሰዎች ግን ሌላውን ሰው ይጉዳ አይጉዳ እነሱ ግድ የላቸው። ለእነርሱ የሚጠቅም ከሆነ ያንን ነገር ከማድረግ ወደኋላ አይሉም። ለምሳሌ መኪና ካስፈለጋቸው ሊሰርቁ ይችላሉ። ገንዘብ ካስፈለጋቸው ሊዘርፉ ይችላሉ፣ ወይም ሰዎችን ሊያግቱ ይችላሉ። በእነርሱ ፊትም ደካማ እንደሆናችሁና አቅመ ቢስ እንደሆናችሁ የሚያስቡ ከሆነ ሊጠቀሙባችሁ ይችላሉ። በአጠቃላይ ለእነዚህ አይነት ሰዎች ተጋላጭ የሆኑ ሰዎች ለአደገኛ ሰዎች ባህሪ እጅግ ደንታቢስ የሆኑ ሰዎች እና ብዙም ጉዳት ሊያስከትሉብኝ ይችላሉ ብለው የማያስቡ ሰዎች ለእንደዚህ አይነት ባህሪ ያላቸው ሰዎች ተጋላጭ የሆኑ ሰዎች ናቸው። የዚህ ባህሪ ያላቸው ሰዎች ባህሪያቸው ነቅሶ ለመውጣት ከባድ ከሚያደርጋቸው ነገሮች ውስጥ ሰዎችን የሚቀርቡበት መንገድ ነው። መጀመሪያ ላይ ሲቀርቡ በጣም ጥሩ መስለው ሊታዩ ይችላሉ። ስለዚህ ግን ያላቸው ባህሪ የሚታየው በሂደት ነው እየወጣ የሚመጣው። ብዙዎቹ የሚፈልጉትን ነገር እስኪያገኙ ድረስ ሰዎችን የሚቀርቡት ጤናማ በሆነና በሚስብ መልኩ ነው። ነገር ግን የሚፈልጉትን ነገር ካገኙ በኋላ ያ ባህሪያቸው መታየት ይጀምራል። አምስተኛውና የመጨረሻው አስቸጋሪ ማንነት ወይም dangerous personality ድብልቅ ማንነት ነው።